ከማሰልጠኛ ጀምሮ ከገባው ጀምሮ መጀመሪያ ተነሳን። ስንነሳም ያው ቀበሌ ነበር ያስገቡን። ቀበሌ ያስገቡን። ከቀበሌ አፍነው ነው ጭነውን ወሰዱን። ከዛ ወዲህ ሁርሶ ነው የቆየሁት። በሁርሶ ቆይታ የነበረኝ ቆይታ ሁርሶ ላይ አንድ ወር ከ15 ቀን ቆይተናል። አንድ ወር ከ15 ቀን በቆየንበት ጊዜ ውስጥ ብዙ ክስተቶች ነበሩ። እዛ ማሰልጠኛ ውስጥ ሆነ አንድ ወር ሙሉ ራሱ ስልጠና አልወሰደም ሰራዊቱ። ወደ 17 ሺህ ገደማ ገብቷል ነበር የተባለው ሲነገረን የነበረው። እዛ የነበረን ቆይታ አንድ ሳምንት 15 ቀን ወይ 20 ቀን የሚሆነውን የያዝነውን ገንዘብ እዛው እንትን ውስጥ ስንጠቀመው ነበር። ከሐምሌ 19 ጀምሮ እስከ ሐምሌ 30 ድረስ ሲሰበሰብ ነበር፣ ምልምል ሲገባ ነበር። በዛ ቆይታችን ውስጥ ያቺ ብር ካለቀች ወዲህ ልክ ሐምሌ 30 እንትኑ ምልምል የሚገባበት ገደብ አለቀ። ከዛ ሐምሌ ነሐሴ 1 ጀምረን ያው ዱብ ዱብ ስፖርታዊ እንቅስቃሴ የተጀመረበት ጊዜ ነበር። እስከ 15 ቀን ነው እስከ 10 ድረስ። ያው በ10ኛው ቀን ምንም ሳይባል ወደ ቶክስ ነው የገባ ነው። ወደ ቶክስ ወረዳ ተብሎ ልምምድ አለ። እሱንም አንድ 15 ቀን ነው ያለማመዱን። ብዙም ልምምድ የለም። አንድ 15 ቀን በእንደዚህ ሁኔታ ውስጥ ነው አልፎ ለውጊያ የወጣው የሰራዊትና በዛ ሰዓት የሚለን ሻለቃ ሙሳ ይባላል። እዛ ያላችሁ አሰልጣኞች አሁንም ምልምል ገብቷል እንደሰማሁት መቶ አለቃ ጌታውን፣ ሻለቃ ሙሳ፣ ምክትል መቶ አለቃ መለሰ፣ እባካችሁ ታምሬ፣ እባካችሁ የላካችሁ ሰራዊት አልቋል። በግልጽ ልንገራችሁ ህፃናቶች አብረውኝ የነበሩ አብረውኝ ከኔ ጎን የተሰው ናቸው። ስለዛ እነዚህ በጣም ህፃናት እንኳን ለውጊያ አይደለም ተራራው መውጣት አልቻሉም። ስለዛ እዛ የነበረን ቆይታ ላይ ምን ይለን ነበረ ሻለቃ ሙሳ? ጁንታው የለም አዲ ጉደም ደርሷል። ይሄ የተባልነው ሐምሌ ነሐሴ ወደ 20 አካባቢ ልንመረቅ ሳምንት ምናምን ሲቀር እናንተ አታስቡ፣ ትምህርት ነው የምትማሩት፣ በፈለጋችሁት field ከፈለጋችሁ ሹፌር ነው፣ ከፈለጋችሁ ትምህርት ያቋረጣችሁ። ሲገርም የመጣው በ forged ትምህርት ሰነድ የመጣ ነው አብዛኛው፣ በ original የመጣ የለም። የኔ ራሱ በ forged ነው የገባሁት። እዛ ያስገባኝ በራሴ ሰነድ አልገባውም። የመጣሁበትና የትምህርት እንትኔ ሰነዴን ያየሁት እዛ ሳይ ነው። እኔም እስከ መጠየቅ ደርሼ ነበር፣ ግን ምላሽ የሰጠኝ አካል አልነበረም በወቅቱ ሁርሶ ላይ እና አብዛኛው በእንደዚህ አይነት ነበር የገባው። አዲ ጉደም ተፍረክርኮ ገብቷል። ተንበይ ምሽግ መሽጎ ነው ያለው። እናንተ ካምፕ ነው የምትገቡት ነበር የተባልነው። እንደዛው ነው ያቆይታችን ሁርሶ ላይ የነበረው አለቀ። በ28 በ29 የምረቃ ፕሮግራም ነበር። የላጨን ጸጉር እንኳን ሳይበቅል ነው ዶክተር አብይ መጥቶ የቁርጥ ቀን ልጆች ብሎ ለመስዋዕት ያዘጋጀን ማለት ነው። የላጨን ጸጉር እንኳን አልበቀለም። በወቅቱ ስልጠና አልወሰድንም። የ14 ዓመት የ16 ዓመት ህፃናት ነበሩ። ወጣን። ከሁርሶም ስንወጣ ማረፊያችን የት እንደሆነም ሳናቀው ነበር የተነሳ ነው። ማረፊያችን የት እንደሆነ ሳናቀው በአፋር ሲያመጣን አፋር ነው ስንል፣ ደሴን ኮምቦልቻን ሲያሳልፈን እዚህ ነው ስንል፣ ስልክ እንኳን መደወል አልቻል፣ ለቤተሰብ መናገር አልቻል። አመጣን። እዚህ በደቡብ ወሎ ኮቲች የምትባል መንደር ላይ እዛ አሳረፈን። እዛ ባሳረፈን ሰዓት አዲስ ክፍለ ጦር ነው የተዋቀረው 82 የሚባል እዛው ነው የተዋቀረው። ሙሉ የመጣው አሰልጣኝ እዛ በ81 እና በ82 ተከፍሎ እኛ በደቡብ ወሎ እነዛ በሰሜን ናቸው መሰለኝ በዛ ሄደዋል። አዲስ ክፍለ ጦር እዛ ተዋቀረ። የዛኑ ቀን ከደሴ አንዳንድ ትርኢቶች መጡ። እዛ እንትን አሉ። ወዲያው መሳሪያ አስታጠቀን። በዛኑ ቀን አምጥቶ ኮቲች የምትባል ስፍራ ላይ አቆየን። እዛ ላይ ውጊያ ተደርጎ ነበር። እኛ ከመምጣታችን በፊት የተሰው ነበሩ። ከኛ 2 ወር ቀድመው የወጡ አባላት ነበሩ። እነሱም አልቀዋል። እዛ ላይ ብዙ ታንክ የተቃጠለበት መንደር ነው። እሱን ውጊያ ላይ ነው፣ ግን የተነገረን እንደዛ ነው። ከዚህ ነው ጁንታው ተፍረክርኮ አዲ ጉደም የገባው ተንበይ መሽጎ ያለው ተብለን መስከረም 1 እስከ መስከረም 19 ድረስ እዛ ቆየን። ከመስከረም 19 አነሱን። መስከረም 19 አንስተው እዚህ ግራን ከተማ የምትባል ትታየናለች ተራራው ላይ ሆነን እዛ በምንሄድ ሰዓት ነባር ወታደር 12ኛ ክፍለ ጦር ቱል 61 ወደ ኋላ ወጣች። የአማራው ልዩ ኃይል ወደ ኋላ ወጣ። እኛን ወደፊት አስገቡን። በ19 እዛ እንዳረፍን ከ19 እስከ ጥቅምት 30 ድረስ ውጊያ ሳናይ እዛ አረፍን። ልክ ጥቅምት 1 ላይ ጠዋት ላይ በነበርንበት ቦታ ውጊያ ተከፈተ። ውጊያን እንደተከፈተ ከዛ እየሸሸን ወደፊት ነበር የመጣ ነው። ወደፊት የመጣንበትን ስፍራ ብዙም ባላቀው ወደ ደቡብ ወሎ ጠልቀን እንደገባን ነው የማውቀው። እና እዚህ ተራራ ድልድዩን አልፈን ረጅም ውጊያ ነበረ። እዛ ላይ ብዙ ሰው አልቋል። ምንም የተረፈ የለም። ቀባሪ የሌላቸው ብዙ ህጻናት ወድቀዋል። እናት የላክሽው ልጅሽን እንዳትጠብቂ፣ ማንም የቀረ የለም።
ወይኔ።
ሁሉም አልቋል። ቀባሪ የለው። ሬሳው አብጦ አብጦ ሁሉም አልቋል። የላካችሁት ሙሳ በዚህ ደግሞ ፊት ለፊታችን ተረሽኗል። አባ ገነን መንግስት ሆኖ ሁለት ልጆችን ፊት ለፊታችን ኮነረል አበባው ወይም አየነው የሚባለው ሻምበል ጌትነት በቀለ ሰው ረሽኖብናል። የኛው ሰራዊት ውጊያ አውቆ ነው ሊያስጨርሳችሁ ንውጡ ያለኑን ሰዎች ጁንታው የላከው ብር ተከፍሎት ነው ብሎ ክፍለ ጦሩ ፊት ለፊት ሰራዊቱ በተሰበሰበበት ደም የማያውቅ ሕፃን፣ የዶሮ ደም የማያውቅ ሕፃን ፊት ለፊት ረሽኗቸዋል። የጉጂ ልጆች ናቸው ልጆቹ፣ እኛው ነን የቀበርናቸው። ፊት ለፊታችን የረሸናቸው እስከዚህ ድረስ ነበረ። ምን በለው አተን ማሽላ እየበላን የተዋጋ ነው።
አይዞ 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 ገለቴ አይዞ።
ምን በላው ራሱ አቶ አገዳ ማሽላ እየበላ ጁንታው የሚበላው አጥቷል። ህዝብ እየዘረፈ ነው። ተፍረክርኳል። ህፃን ናቸው። የ10 ዓመት ህፃን፣ የ9 ዓመት ይላል። የአብይን ወታደር ገብታችሁ እውነተኛ ሚዲያ ካለ እሳት ወያኔ ድምፅ እያልክ እስቲ ስትጎለጉል እስቲ አሁን የአብይን ጉድ አውጣ። በደቡብ ወሎ መተን አዘግብ። እውነተኛ ሚዲያ ካለ ደቡብ ወሎ ላይ መተህ ተራራ ላይ ሬሳ ቁጠር። ይሄ ህፃናት ሬሳ
አይዞ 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 አይዞ።
እኔ እግዚአብሔር ይመስገን ምንም አልሆንኩም እስካሁን። ግን በጣም ህፃናት አብሬ የወጣኋቸው ልጆች በስሬ ናቸው ያለቁት። እና አብይ እያደረገ ያለው ጥሩ አይደለም። አሁንም እንደሰማሁት ባለኝ ነገር ቡልቡላ ላይ አዲስ የመከላከያ 16,000 እንዲችል አድርጎ እየተሰራ ነው ተብሏል። አሁንም ምልምል ገብቷል እኛ እንደወጣ። እነዚህም ለቀጣይ የሚሞቱ ናቸው። እባካችሁ ህዝብ እውነታውን መተን አይተናል። ጁንታው እየዘረፈ አይደለም፣ ለእኛም ተርፎ እያበላን ያለው። ህፃናትም አይደሉም፣ ከኛ የተሻሉ ናቸው። እነሱም እንደ ዘራፊ ነጣቂ ያደርጋል አይደለም። ህዝብ የሚፈናቀለው ራሱ በተኮሰው መድፍ ነው። የአብይ መድፍ የሚተኩሰው ቁምቡላ ቤት ላይ ነው የሚያርፈው። ሰው ቤት ውስጥ እንዴት ይሆነው ይቀራል? ወጥቶ ይፈናቀላል እንጂ በተኩስ ምክንያት ጁንታው አፈናቀለ ይላል። አይደለም፣ መድፍ ይተኮሳል። ያ መድፍ ሰው ቤት ላይ ነው የሚወድቀው። አይተናል። ብዙ ቤቶች ወድመዋል። እዛ ውስጥ የነበሩ ሰዎችም አልቀዋል። ለዚህ ነው ጁንታው አይደለም ያፈናቀለው፣ ጦርነቱ ነው። እባክህ አብይ፣ እባክህ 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 ልቀቆይ፣ ካልቻልክ አታስጨርሰን፣ ወይ ራስህ መጥተህ ተዋጋ። በቃ ራስህ መጥተህ ተዋጋ፣ እኛ እንትሆን በቃ። ካልሆነ ግን እኛውም እንመጣለን ወደ አንተ። እኛ አስታጥቁን በቃ ትጥቃችን አለ። ካልሆነ አላቃችሁም ካልከን ከካድከን እንመጣለን። እኛው አንዴ ገለናል፣ ክደናል፣ ወግተናል። እንደ ካድከን ደግሞ እኛም እንመጣለን፣ አይቀርም። እባካችሁ እባካችሁ ህዝቦች እባካችሁ የሚመጣውን የመከላከያ በከተማ ነው የሚያልፈው፣ አስቅሙት። እያለቀ ነው ያለው፣ ህጻናት ናቸው።